ሰላም ሰላም ውድ የቻናሌ ተመልካቾች፣ እንዴት ቆያችሁኝ? ይህ Life with ዮሳን የተሰኘው ዝግጅታችን ነው። ዛሬም በተለየ ሀሳብ መጥቻለሁኝ። ባለፈው ያወራነው ስለ ምስጋና ነበረ፣ ስለ ምስጋና ኃይል ነበረ ያወራነው። ዛሬ ደግሞ የምናወራው ስለ ቁርጠኝነት ነው። ቁርጠኝነት ምንድን ነው? ለእናንተ በህይወታችሁ ቁርጠኛ ሆናችሁ ታውቃላችሁ ወይ? እኔ ቁርጠኝነትን የምረዳው physically ቁርጠኝነት interest ም ከመሆን ከፍላጎትም በላይ የሆነ ነገር ነው። ቁርጠኝነት አንድ ነገር ስንፈልገው ለዛ ነገር እንደምናሳካው ቁርጠኛ መሆን ማለት ነው። እንዲሁም ቁርጠኛ መሆን ማለት ዝግጁነትን በበቂ ሁኔታ አለህ ማለት ነው። ለምሳሌ በጣም ማየት የምንፈልገው ፊልም ካለ በቀጥታ ወደ ሲኒማ ቤት ለመሄድ የሚያስፈልገን ያን ያህል ዝግጁነት አይኖርም። ቆይ ላስብበትም ሳንል በቀጥታ በቁርጠኝነት ነው ወደምንፈልገው ወደ ስራ የምንገባው። ቁርጠኝነት interest ም ከመሆን በላይ ከፍላጎትም በላይ ነው ብለናል። ወይም ደግሞ አሁን ከምንኖርበት ማህበረሰብ አንዳንድ ወደኋላ የሚያስቀሩ፣ specially ደግሞ ከጓደኞቻችን ጋር ሆነን ብዙ ጊዜያችን የምናሳልፍበት፣ ከቤተሰብም ጋር ሆነን ብዙ ጊዜያችን እናሳልፋለን እና ያንን no ማለት አልችልም የማለት ነገር አይታይብንም። ምክንያቱም ይሉኝታ የሚባል ነገር ስለሚያጠቃን ማለት ነው። ቁርጠኝነት ግን ከዚህ ሁሉ ያወጣናል። ከዚህ ሁሉ ነገር ነው የሚያወጣን። አንዳንድ አብዛኛው ጊዜ የምናስተውለው ሰው ለህይወቱ ቁርጠኛ ሆኖ የመኖር በጣም ፈቃደኛ ሲሆን አይታይም። ቁርጠኝነት አሁንም ከዚህ ነገር በሙሉ ያወጣናል ማለት ነው። አንዳንድ አሁን የማንፈልጋቸው ነገሮች በትክክለኛ መንገድ እየሄዱ ያልሆኑ ነገሮች አሉ። No ባለማለታችን no ማለት መጀመር አለብን ማለት ነው። አይሆንም፣ አልችልም ማለት አለብን። ከጓደኞቻችን ጋር or ከወዳጆቻችን ጋር ተሰብስበን ሻይ ቡና በምንልበት ሰዓት overtime ስናጠፋ ነው ከዚህ ሰዓት በኋላ መቆየት አልችልም የማለት ነገርም አይታይብንም። አብዛኛው ጊዜ ግን ማለት መጀመር አለብን ይኖርብናልም ማለት ነው። ምክንያቱም የቀን ድምሮች ናቸው የነገ ህይወታችን የሚፈጥሩት። ስለዚህ ከምንኖርበት environment የየዕለት እንቅስቃሴ no ማለት መጀመር አለብን። ቁርጠኝነት የህይወት ህግ ሆኖ መቀጠል አለበት። I mean ስለዚህ ቁርጠኝነት no ከማለትም አልችልም ከማለትም አሁን አይመቸኝም የራሳችን ምቾት ጠብቀን እንድንሄድም ያደርጋል። ስለዚህ ቁርጠኛ መሆን አለብን በህይወታችን። በውቅያኖስ ላይ አሁን አንድ ምሳሌ ያለና በውቅያኖስ ላይ የምናካሂድባቸው ጨዋታዎች ካስተዋልናቸው እነዛ ለየት የሚያደርጋቸው ምንድን ነው? ፍጹማዊ ዝግጁነትና ቁርጠኝነት የሚያስፈልጋቸው በመሆናቸው ነው። ሁለት አማራጭ ብቻ ነው ያለን በዛ time፣ ማዕበሉን እንቀስፍበታለን፣ አለዚያ ከጨዋታ ውጪ ነን ማለት ነው። እያንዳንዱ ማዕበል ዝግጁነትና ቁርጠኝነት ይፈልጋል። ስለዚህ ብቁ ቁርጠኝነትና ዝግጁነት ሲኖረን የማንፈነቅለው ድንጋይ አይኖረንም ማለት ነው። ሁሉም ሰው አንድ አይነት አይደለም እና አንድ አይነት ቁርጠኝነትም ሊኖረው አይችልም። ችግሮችና እንቅፋቶች ሲከሰቱ የመጋፈጥ ቁርጠኝነቱን በሰዎች ዘንድ ተመሳሳይ አይደለም። ሁሉም ግን እኩል ቁርጠኛ የመሆን አቅምና ችሎታ አለን ማለት ነው። ስለዚህ አሁን ትልቁ ጥያቄ የሚነሳው ቁርጠኝነት ከምን ነው የሚወለደው? ቁርጠኝነት ከየት ነው የሚወለደው? ቁርጠኝነት የሚወለደው በራስ ካለን መተማመን ነው። በራሳችን ስንተማመን ቁርጠኛ መሆን እንጀምራለን ማለት ነው። Especially አሰልጣኞችና አስተማሪዎቻችን እኛ ላይ ለውጥ የሚያመጡት ያለምንም መታከት ማድረግ እንደምንችል እንዲሁም የተሻለን መሆን እንደምንችል ደጋግሞ ስለሚነግሩን ነው። በእነሱ በእኛ ስለተማመኑብን እኛም በራሳችን መተማመን እንጀምራለን ማለት ነው። በራስ መተማመን ሲኖር ማንኛውም ነገር ለማሳካት ቁርጠኝነቱም ይኖራል። አንተ የራስህ አሰልጣኝ መሆን ትችላለህ። አንቺም የራስሽ አሰልጣኝ መሆን ትችላለሽ። እኛ ሁላችንም የራሳችን አሰልጣኞች መሆን እንችላለን። ራሳችን በአዎንታዊ ንግግር ማነቃቃት እንደምንችል መንገር፣ ችግሮችን ተጋፍጠን እንዳሸነፍን ማስታወስ፣ እንዲሁም ደግሞ የሚያስፈልገን ነገር ሁሉ እንዳለን ህልምን ለማሳካት ቁርጠኝነት ስለመኖሩም የስኬት ቁልፍ በእጅህ ስለሚገኝ በአሸናፊነት እንደምታጠናቅቅ ለራስህ መንገር አለብን ማለት ነው። በቁርጠኝነት ስትታገለው የህይወት ህግም ቀላል ነው የሚሆነው። አዳኝ ወይም ታዳኝ መሆኑ ማለት ነው። ከልብ ምኞት ካለ አብሮ ቁርጠኝነትም ይኖራል። እንዲሁም አማራጭ እቅድም ታስቀምጣለህ። በዚህ አጋጣሚ እንደውም ዊል ስሚዝ እንዳለው እንዳስቀመጠልን ከሆነ አማራጭ እቅድ ካለ የምታገኘው አማራጭነትህም የምታልመው ይሆናል። ሁለመና ሁሉም ነው የሚሆነው። በቀዳማው ኢላማህ ላይ ማድረግ አለብህ። ፍቅርህን፣ እምነትህንም፣ ኃይልህንም እንዲሁም ቁርጠኝነትህን በሙሉ ብሎ አስቀምጦልናል ማለት ነው። አማራጭ እቅድ ታስቀምጣለህ። እንዲህ ካልሆነልኝ ይሄኛውን አሳካለሁ ብለህ ታሳካለህ ወይም ታሰላስላለህ። ደጋግመህ ካሰላሰልከው ደግሞ የአማራጭ እቅድህ ዋናው እቅድህ ይሆናል ማለት ነው። ቁርጠኝነትም ተግባር እንጂ ቃልም እንዳልሆነ ብዙ ጊዜ እንሰማለን። እናንተም በዚህ አጋጣሚ እንድታውቁልኝ እፈልጋለሁ። ህልማችን ስንፈልግ ቁርጠኛ አልባ ወይም እረፍት አልባ መሆን አለብን። ዝግጁነትም ሲኖረን የስኬት ቁርጠኝነታችንም ይወለዳል ማለት ነው። ስለተከታተላችሁ ስላዳመጣችሁ እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።